የሳይንስ ቴክኖሎጂና ፈጠራ ስራዎች መጎልበት የሰው ልጆችን የህይወት መስተጋብር ቀላል ከማድረግ በዘለለ የሀገራት እድገት ሚስጥር መሆን ችለዋል። በዚህ ረገድ ምሁራን በጥናትና ምርምር የሚያፈልቋቸው አዳዲስ ሀሳቦች ወደ ተግባር ተቀይረው የኢንዱስትሪውን ችግር በመፍታት የላቀ ሚና በመጫወት ላይ ይገኛሉ። በኢትዮጵያም ዘርፉን ለማሳደግ የሚያስችሉ ተግባራት በመከናወን ላይ ይገኛሉ። ሳይንስ ቴክኖሎጂና ፈጠራ ለኢንዱስትሪው በሚል መሪ ሀሳብ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ስድስተኛውን ዓመታዊ የምርምር ጉባኤ ማካሄድ ጀምረዋል። ለ2 ቀናት በሚቆየው ጉባኤ 74 የኢንዱስትሪውን ችግር የሚፈቱ የምርምር ስራዎች በምሁራን እንደሚቀርቡ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ተናግረዋል።
የሚወጡ የምርምር ወረቀቶች applied research የምንላቸው ናቸው። አብዛኞቹ fundamental ሳይሆን applied ማለት ወደ ስራ ላይ ሊውሉ የሚችሉ፣ በተግባር ሊውሉ የሚችሉ ፈጠራዎች ስለሆኑ በመላ ሀገሪቱና ከውጭውም ጭምር ወደ 200 ሰዎች ልከው ከዛ ውስጥ 74ቱ ተመርጠው፣ እነዚህ የተመረጡት ደግሞ በምን area ነው? በእነዚህ እኛ በመረጥናቸው thematic area ዎች ብለን ስምንት የልቀት ማዕከላት አቋቁመናል። ከልቀት ማዕከላቱ ጋር ቀጥታ የተገናኙ እኛ የምንሰራቸው ከዚህ የወጡት ነገሮች ደግሞ ለኢንዱስትሪው አገልግሎት እንዲሰጡ ተብሎ ተመርጠው የተዘጋጁ ናቸውና ዋናው ዓላማው እንደ ስሙ ሳይንስ፣ ቴክኖሎጂና ኢኖቬሽን ለኢንዱስትሪ እንዴት አድርጎ support ማድረግ ይችላል የሚሉ ወረቀቶች ናቸው የሚቀርቡበት ማለት ነው። ስለዚህ የተመረጡት paper ኦች ደግሞ በዓለም አቀፍ ደረጃ publish እንዲደረጉ እናደርጋለን።
በጉባኤው ላይ የተገኙት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው በምሁራን የሚካሄዱ ጥናታዊ ጽሑፎች በመደርደሪያ ላይ የሚቀመጡ ሳይሆን የኢንዱስትሪውን ችግር ለመፍታት የሚያስችሉ መሆን እንደሚገባቸው ገልጸዋል።
ምርምር ብዙ ጊዜ ተሰርቶ shelf ሆኖ መቀመጥ ብቻ መሆን የለበትም። መሬት መውረድ መቻል አለበት። የህዝባችን ተጠቃሚነት ማረጋገጥ መቻል አለበት። እያንዳንዱ ገጠር ያለው የኛ ማህበረሰብ የዚህ ምርምር ውጤት በቤቱ መቅመስ መቻል ያስፈልጋል ማለት ነው። ይሄ ትልቅ ስራ ነው። ቅድም በዛ ደረጃ ነው ሀሳብ ሰጥ የነበረው። ተመራማሪዎቹም ይሄን ሊረዱ ያስፈልጋል።
ከፍተኛ የትምህርት ተቋማትና ኢንዱስትሪው ተቀራርበው በመስራት ለሀገር እድገት የሚረዱ የሳይንስ ቴክኖሎጂና የፈጠራ ስራዎች ውጤታማ እንዲሆኑ ማድረግ እንደሚገባ ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል።
ኢትዮጵያ ውስጥ ያሉ ኢንዱስትሪዎች ከዚህ በፊት የነበረው ችግር ላይ ተቀራርቦ መስራት ትልቅ ክፍተት አለ። አሁን ሁኔታ ያለው እሱ ነው ማለት ነው። So ተቋማት ማድረግ ያለባቸው እያንዳንዱ ኢንዱስትሪ ኢትዮጵያ ውስጥ ካሉ ከ45 በላይ ዩኒቨርሲቲዎች አሉ በመንግስት ደረጃ። እነዚህን ዩኒቨርሲቲዎች በደንብ አድርጎ ቀርቦ ከነሱ ጋር የሚመሳሰለው መስራት ይጠይቃል፣ አብሮ መሆን ይጠይቃል ማለት ነው። አንዱ እሱ ነው። ሁለተኛ ዩኒቨርሲቲዎችም ታጥሮ በዩኒቨርሲቲ ግቢ ብቻ መቅረት የለባቸውም። ኢንዱስትሪዎችን ፈልገው እዛ የመስራት ስራ ይጠበቅባቸዋል።
የጥናታዊ ጽሑፍ አቅራቢዎች ዶክተር ጌታቸው አዳምና ዶክተር ሸዋዬ ላቀው የምርምር ስራዎች ውጤታማ እንዲሆኑ ቅንጅታዊ አሰራር እንደሚያስፈልግ ተናግረዋል።
የተቀናጀ ምርምር መኖር አለበት። ለምሳሌ አንደኛው ሰው የሚመራመረው የምርምር አይነት ሌላኛው ሰው ከሚመራመረው ጋር ተደጋጋፊ መሆን አለበት። እነዚህ አንድ ላይ ሲመጡ ወደ product development ወይም ምርት ወደ ማምረት ይደርሳሉ ማለት ነው።
ብዙ research ኦች አሉ። ብዙ ተመራማሪዎች research ይሰራሉ። ስለዚህ የሚሰሩ research ኦችን fund በማድረግ፣ ስፖንሰር በማድረግ፣ መንግስትም ያው እንደዚህ አይነት ነገሮችን more practical ቢሆን።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የኢንዱስትሪውን ችግር ለመፍታት ትስስር ፈጥሮ እየሰራ መሆኑን የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ በተቋሙ የሚሰሩ የቴክኖሎጂ ውጤቶች ተግባራዊ እንዲሆኑ ድጋፍ እንደሚደረግ ተናግረዋል።
ተማሪዎቻችን የተሰራ ወረቀትን ብዙ ሽልማቶችን አሸንፈዋል ልጆቹ። አሁን ሽልማት ማቆም አለብን ነው የኛ፣ ሽልማቱ የትም ሊያደርሰን አይችልም። ከሽልማት አልፈን ወደ ተግባር የሚሄድበትን ነውና ከባለ ሀብት ጋር ለማገናኘት ጥረት እያደረግን ነው። ከተለያዩ የምርት አይነቶችን ዘመናዊ ከባህላዊ በባህላዊ የምናመርታቸው የ indigenous knowledge የምንላቸው አሉ አይደለም። በነዛ አይነት መንገድ የምንጠቀማቸውን በተለያዩ መንገድ ተማሪዎቻችን እየሰሩ ያሉበት አለ። ሌሎቹ ደግሞ የሶፍትዌር ፈጠራዎች ናቸው። ሶፍትዌር ያው ሶፍትዌር ነው። ፓተንት ታደርጋለህ፣ አገልግሎት ይሰጣሉ። ምንን ይጠቅሙናል? ስራን ለማቀላጠፍ፣ information ን በቀላሉ ለማግኘት የሚጠቅሙን ነገሮችን እየሰራን እንገኛለን።
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዘጋጅነት በሚካሄደው ስድስተኛው ዓመታዊ የምርምር ጉባኤ ላይ በባዮቴክኖሎጂ፣ በ artificial intelligence፣ በኃይል አማራጭና በሌሎች ጉዳዮች ላይ የምርምር ስራዎች እንደሚቀርቡ ተመላክቷል።